አቡነ አብርሃም ኤርፖርት እንዳይሄዱ አልተከለከሉም ተባለ። አቡነ አብርሃም ጉዟቸውን የሰረዙት ራሳቸው ናቸው። ነገር ግን ይህ ሆኖ ሳለ የተሰራጨው የሐሰት ዜና ቤተ ክርስቲያን አሳዝኗል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ጉዳዩን አስመልክቶ ባወጣው መግለጫ አስታውቋል። ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ እንዲሁም ደግሞ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ በደቡብና ምዕራብ አፍሪካ ሀገረ ስብከት ጆሐንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ቤተ ክርስቲያን የተመሰረተበት 25ኛ ዓመት በዓል ላይ ለመገኘት ዛሬ ማለዳ ከቅዱስነታቸው ጋር ወደ ደቡብ አፍሪካ ለመጓዝ መርሃ ግብር ይዘው እንደነበር ተገልጿል። ይሁን እንጂ ካለባቸው ተደራራቢና አስቸኳይ ስራዎች አንጻር ክፍተት እንዳይፈጠር በመስጋታቸው እንዲሁም ቅዱስ ፓትርያርኩ የቅዱስ ሲኖዶስ ጸሐፊውና ምክትል ስራ አስኪያጁ በሌሉበት ሁኔታ ለበርካታ ቀናት ከጠቅላይ ቤተ ጽሕፈት ቤት ርቀው ከተጓዙ ስራዎች ስለሚበደሉ ወደ ደቡብ አፍሪካ ሊያደርጉት የነበረውን ሐዋርያዊ ጉዞ ከቅዱስነታቸው ጋር በጥሞና በመወያየት ለመሰረዝ ተገደዋል ብሏል። ይሁን እንጂ እውነታው ይህ ሆኖ እያለ በአንዳንድ ማህበራዊ ገጾች ፈጽሞ እውነትነት በሌለው መንገድ ብፁዕነታቸው ወደ ኤርፖርት እንዳይሄዱ እንደተከለከሉና ፓስፖርታቸው እንደተያዘ በማስመሰል የሚሰራጨው ዜና ፍጹም መሰረተ ቢስና የሐሰት ነው ብሏል። በአንዳንድ መንፈሳዊ ኃላፊነት በማይሰማቸው ማህበራዊ ገጾች የሚሰራጨው መረጃ የሐሰት መሆኑን እንዲያውቁና ራሳቸውን ከሐሰተኛ መረጃዎች እንዲጠብቁ ምዕመናንን አሳስቧል። ፍልስጤም አባል እንድትሆን ተወሰነ። የተባበሩት መንግስታት ድርጅት በፍልስጤም ጉዳይ ታሪካዊ የተባለ ውሳኔ አሳልፈዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የፍልስጤምን የድርጅት ሙሉ አባልነት ደግፏል ተብሏል። ጠቅላላ ጉባኤው ትናንት ሌሊት ባካሄደው ስብሰባ ፍልስጤም 194ኛዋ የተባበሩት መንግስታት ድርጅት አባል ሀገር እንድትሆን ሙሉ ድጋፉን ሰጥቷል። ኢትዮጵያን ጨምሮ 143 ሀገራት ፍልስጤም ሀገር መሆን ይገባታል ሲሉ ድምፅ ሰጥተዋል። ሌሎች 25 ሀገራት ደግሞ ድምፀ ተአቅቦ አድርገዋል ተብሏል። አሜሪካና እስራኤልን ጨምሮ ሌሎች 9 ሀገራት ደግሞ የፍልስጤምን ሙሉ የተባበሩት መንግስታት ድርጅት አባልነት ጥያቄ እንደማይቀበሉ አስታውቀዋል። የመንግስታቱ ድርጅት ጠቅላላ ጉባኤ በአብላጫ ድምፅ ለፍልስጤም የአባልነት ጥያቄ ድጋፉን ቢሰጥም 15 አባላት ያሉት የጸጥታው ምክር ቤት ውሳኔ ይጠበቃል። በምክር ቤቱ ድምፅን በድምፅ የመሻር መብት ያላት አሜሪካን ባለፈው ወር የቀረበውን የውሳኔ ሀሳብ ውድቅ ማድረጉ አይዘነጋም። ውሳኔው እስራኤልን ሲያስቆጣ፣ ፍልስጤምን ደግሞ ያስደሰተ ሆኖ ተገኝቷል። እኛ ሰላምና ነጻነት እንፈልጋለን፣ የድጋፍ ድምጻችሁ የፍልስጤም ህልውና ይቀጥል ማለት ነው ያሉት በተባበሩት መንግስታት ድርጅት የፍልስጤም አምባሳደር ሪያድ ማንሱር የአባልነት ጥያቄው ማንንም የሚጎዳ አለመሆኑን አብራርተዋል። በተባበሩት መንግስታት ድርጅት የእስራኤል አምባሳደር ጊላድ ኤርዳን በበኩላቸው ጠቅላላ ጉባኤው ከተባበሩት መንግስታት ድርጅት መቋቋሚያ ቻርተር ያፈነገጠ ውሳኔ እያሳለፈ ነው ሲሉ ተችተዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ትናንት ያሳለፈው ውሳኔ ፍልስጤም በክርክሮችና አጀንዳ ቀረጻ እንድትሳተፍና በተለያዩ ኮሚቴዎች እንድትወከል ተጨማሪ መብትን የሰጠ ነው። ከ2012 ጀምሮ የተባበሩት መንግስታት ድርጅትን በታዛቢነት የተቀላቀለችው ፍልስጤም የድርጅቱ ሙሉ አባል እንድትሆን ጥረታችን ይቀጥላል ብለዋል ፕሬዚዳንት ማህሙድ አባስ። በርካታ የአውሮፓ ሀገራትም ለፍልስጤም ነጻ ሀገርነት እውቅና ለመስጠት እየተዘጋጁ እንደነበር አይዘነጋም።